ባለፈው 2ና 3 ሳምንት በቲክቶክ እና በዩቱብ የነበረውን trend አይቼ አብዛኛውን ኢትዮጵያኖች አዲስ ነገር ሲመጣ መቀበል ነው እንጂ መጠየቅ እንደማናውቅና እንደማንወድ ነው የተረዳሁት። ብዙዎቻችንም አብዛኞቻችን ከ95% በላይ የምንሆነው ስለዚህ ነገር አናውቅም። ነገርየው አጋንንታዊ ልምምድ ነው። እኛ ግን የሙጥኝ ብለን ይዘነዋል። ሰላምታ ለሁላችሁ ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። በዛሬ ቪዲዮአችን ሰሞኑን aura farming፣ aura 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 እየተባለ በየቦታው ከአራቱም አቅጣጫ ጆሮአችንን እያደነቆረው ያለ እንግሊዝኛ አለ። በብዛት ቲክቶክ ላይ የምናውቃቸው የሚዲያ ተጽዕኖ ፈጣሪ ወጣቶች ዘንድ እየተዘወተረ ነው። ሁሉም ይህን ነገር እየተጋሩትና እየተለማመዱት ይገኛሉ። እስከ ቪዲዮ መጨረሻ ከቆያችሁ ስለ aura farming እነግራችኋለሁ። እኔ ብቻ አይደለሁም፣ መምህር ተስፋዬ አበራም ስለ aura farming ለ15 ደቂቃ ያክል አስተምሯል። በቪዲዮ መጨረሻ የመምህር ተስፋዬ አበራን ትምህርት አስቀምጥላችኋለሁ። ከሁሉም በፊት ግን ስለ aura ልንገራችሁ ወገኖቼ። ከዚህ በፊት በተለያዩ ቪዲዮዎቼ ልነግራችሁ እንደሞከርኩት ወደ ዮጋና ወደ meditation ስንገባ እጅግ በጣም በውስጡ ብዙ ዝርዝሮች እንዳሉትና በውስጡ ብዙ አይነት አጋንንታዊ ልምምዶች እንዳሉት ልነግራችሁ ሞክሬያለሁ። ከእነዚህም ውስጥ ወደ ውስጥ ጠለቅ ብላችሁ ስትገቡ telepathy፣ clairvoyance፣ levitation ምናምን የሚባሉ ነገሮችን ታገኛላችሁ። እነዚህ የጠቀስኩላችሁ ነገሮች በዮጋ ስር የሚገኙ በዮጋና በ meditation አጋንንታዊ ልምምድ ስትቆዩ የምታዳብሯቸው የምታገኟቸው በዮጋና በ meditation ኑ ዓለም ኃይል ወይም ደግሞ super power የሚባሉ ናቸው። ከነዚህ ልምምዶች ውስጥ telepathy ና aura የሚባሉት አብዛኛው ነገራቸው ተመሳሳይ ነው። Almost ከ90% በላይ የሚሆነው ነገራቸው ተመሳሳይ ነው። በትንሽ ነገር ነው የሚለያዩት። ልዩነታቸውንም አንድነታቸውንም እነግራችኋለሁ። ከሁሉም በፊት telepathy ና aura የሚለያዩበትን አንድ ነገር ልንገራችሁ። የ telepathy ኃይል ወይም ደግሞ አቅም አላቸው የሚባሉ ሰዎች ለምሳሌ ሁለት የ telepathy አቅም ወይም ደግሞ ኃይል ያላቸውን ሰዎች በተለያየ የኢትዮጵያ የሀገራችን ክፍል ውስጥ እንዳስቀመጥናቸው አድርጋችሁ በአይምሯችሁ አስቧቸውና እነዛ ሰዎች የተቀመጡበት ቦታ በአይናቸው የማይተያዩበት፣ ቢነጋገሩ የማይደማመጡበት ቦታ ላይ ለያይተን ብናስቀምጣቸው እንኳን በውስጣቸው የ telepathy ኃይል የ telepathy ልምምድ እስካላቸው ድረስ እነዚህ ሰዎች ቦታ ሳይወስናቸው በውስጣቸው ብቻ መነጋገርና መረጃ መቀያየር ይችላሉ። እሱ ብቻ አይደለም። እነዚህን ሰዎች አንድ አይነት ክፍል ውስጥ አስቀምጠናቸው አይናቸውንና ጆሮአቸውን በፕላስተር ብንሸፍነውና መነጋገር እንዳይችሉ አፋቸው ውስጥም ጨርቅ ብንከትባቸው እነዚህ ሰዎች በምልክት ሳይነጋገሩ አፋቸውን አንደበታቸውን ከፍተው ሳያወሩ እንኳን መረጃ የመቀያየር አቅም አላቸው። ወገኖቼ ይሄ telepathy ይባላል። በጣም ነው የምትገረሙት፣ በጣም ነው የምትደነቁት። መምህር ተስፋዬ ደግሞ ከኔ የበለጠ ያብራራላችኋል። እስከ ቪዲዮ መጨረሻ ከቆያችሁ የኔንም የመምህር ተስፋዬንም ማብራሪያ ትሰማላችሁ። ወገኖቼ ሌላኛው ደግሞ aura ነው። በየቦታው በየቲክታኩ የምናየው aura farming የሚባለው ወገኖቼ በአጭር አማርኛ ስነግራችሁ እኛ መንፈስ የምንለውን ነገር ነው በዮጋና በ meditation ውስጥ የሚኖሩ ሰዎች aura የሚሉት። እነዚህ ሰዎች እንደሚናገሩትና እንደሚያምኑት ከሆነ የእያንዳንዱ ሰው aura ወይም ደግሞ መንፈስ የራሱ የሆነ color አለው። Color ብቻ አይደለም፣ boundary ወይም ደግሞ ገደብ አለው። የአንድ ሰው aura ወይም ደግሞ መንፈስ በዛ ሰው አካባቢ በጥቂት ርቀት ውስጥ ይኖራል ነው የሚሉት። እሱ ብቻ አይደለም። እነዚህ የዮጋና የ meditation ሰዎች ልክ የሰዎችን እድልና እጣ ፋንታ ለማንበብ ሰዎች መዳፍ እንደሚያስነብቡት፣ ኮከብ እንደሚያስቆጥሩት፣ ስኒ እንደሚያዘቀዝቁት ሁሉ እነዚህ የዮጋና የ meditation ሰዎች ሰው aura እስካለው ድረስ፣ aura ው ደግሞ color እስካለው ድረስ color ኡን በማየት የዛ ሰው energy ወይም ደግሞ ኃይል፣ ጉልበት ምን እንደሆነ መናገርም ማወቅም ስለሚቻል ማንም ሰው aura ውን ማስነበብ፣ energy ውን ማወቅ፣ የነፍሱን ባህሪ ማወቅ ይችላል ብለው በሀገራችንም በአንድ ወቅት ማንያዘዋል እሸቱ ፖድካስት ላይ የቀረበች እህታችን ስትናገር እንደሰማሁት ከሆነ በሀገራችን ኢትዮጵያም ዮጋና meditation ን በሚያዘወትሩ ሰዎች አካባቢ aura ወይም የነፍስን color የማስነበብ ስራ እንደሚሰራ በተደጋጋሚ እህታችን ስትናገር ሰምቻታለሁ። ወገኖቼ እንደዚህ ስላችሁ ቀልዴ እንዳይመስላችሁ። እነዚህ በዮጋና በ meditation ውስጥ የሚኖሩ ሰዎች የዋዛ ሰዎች እንዳይመስሏችሁ። እያንዳንዱን የነፍስ ወይም ደግሞ የ aura color chart አዘጋጅተው የእያንዳንዱን color ትርጓሜና አመጣጥ በአደባባይ ያስተምራሉ። ለምሳሌ ነጭ፣ ሐምራዊ፣ ሰማያዊ፣ አረንጓዴ፣ ቢጫ፣ ወርቃማ፣ ቀይ color ያላቸው የ aura አይነቶች አሉ። ለምሳሌ አረንጓዴ የ aura color ያለው ሰው እንደ ሰዎቹ መረጃና አነጋገር ከሆነ እጅግ በጣም የፈጠራ ሰው ነው። በ meditation ኑና በዮጋው ቢገፋበት ሰዎችን እስከ መፈወስ ደረጃ የሚያደርስ ብቃት ላይ ይደርሳል። ይሄ ብቻ አይደለም፣ በሀብትና በንብረት የተትረፈረፈ ሰውም ይሆናል ይላሉ። ወገኖቼ ምን ይሄ ብቻ፣ ባለቢጫ color ኡንም እንደዚህ እያሉ ያብራሩታል። ቢጫ የ aura color ያለው ሰው በዕለት ተዕለት ህይወቱ ፈጣን ነው፣ በጣም intelligent ነው፣ smart ነው፣ ከሌሎች ሰዎች ቀድሞ የነቃ፣ የወደፊቱን የሚያውቅ፣ የማይታለልና የማይሸወድ ሰው ነውም ይላሉ። ወገኖቼ ስለ aura ና ስለ telepathy ይህን ያክል ከነገርኳችሁ ምን እንደሚያገናኛቸውና በቪዲዮ መጀመሪያም አብራራላችኋለሁ ብዬ ቃል የገባሁላችሁን የ aura farming ጉዳይ እነግራችኋለሁ። ወገኖቼ፣ ብዙዎቻችን ይሄን ነገር ቆም ብለን ስላላሰብንበት ነው እንጂ telepathy ምን እንደሆነ እኮ ብዙዎቻችን እናውቃለን። ስሙ በእንግሊዝኛ telepathy ሆነ እንጂ telepathy ማለት ስሙ እንደወረደ የቡዳ መንፈስ ማለት ነው። የ telepathy ውንና የቡዳውን መንፈስ ጉዳይ አንድ ወንድማችን በአካል የገጠመውን ነገር የመምህር ተስፋዬ ፕሮግራም ላይ በሰፊው ያብራራላችኋል። እሱን በቪዲዮ መጨረሻ ላይ አስቀምጬላችኋለሁ። ወገኖቼ፣ እናንተ ግን ከእኔ መስማት ያለባችሁን እያንዳንዱን ነገር በደንብ ላብራራላችሁ። ብዙዎቻችን social media ላይ ያለን ሰዎች aura የሚለውን ቃል ወይም ደግሞ እንግሊዝኛ የምንጠቀመው በአለባበሱ የሚያምር፣ ስታይለኛ፣ ንግግሩ የሚጣፍጥ እንደዚህ አይነት ሰዎችን social media ላይ ወይም ደግሞ በአካል ስናገኛቸው aura farmer ኦች ወይም ደግሞ aura farm እያደረጉ ነው እንላለን። እችኛዋ የእንግሊዝኛ ቃል ላይ ነው፣ aura farming የሚለው word ላይ ነው telepathy ና aura ን የምናገኘው። የሁለቱ የ telepathy ና የ aura ውህድ ነው aura farming ማለት። በቪዲዮ መጀመሪያ ልነግራችሁ እንደሞከርኩት ከሆነ የእርኩሳን መናፍስት ጥቃት በነፍሳችንም በስጋችንም የሚያዳክመን ሲሆን እነዚህ በዮጋና በ meditation ውስጥ የሚኖሩ ሰዎች በልምምዳቸው ውስጥ ያሳደጉትን፣ ያዳበሩትን፣ ያሰለጠኑትን የቡዳ መንፈስ በመጠቀም ሰዎችን በአይናቸው ብቻ በመመልከት የሰዎችን ኃይል ወይም ደግሞ energy ይመጣሉ፣ ይወስዳሉ፣ ወይም ደግሞ እንደ ቫምፓየር የሰዎችን energy suck ያደርጋሉ ወይም ደግሞ energy vampire ይሆናሉ። ለዚህ ነው እኮ ብዙዎቻችን ባለማስተዋልም ሊሆን ይችላል ሰው ምግብ እየበላን መንገድ ላይ ዘንጠን ስንሄድ፣ በሰላም አድረን ራሳችንን charge አድርገን በጧቱ ላጥ ላጥ እያልን መንገድ ላይ ስንሄድ በትኩረት አፍጥጦ የሚመለከተን ሰው ስናይ ይሄ ቡዳ ነው እንዴ? ለምንድን ነው እንደዚህ የሚያየኝ? አረ ምን ይሄ ብቻ እንደ ልማድ ሆኖብንም ያ እንደዛ የሚያፈጥብን ሰው የምናውቀው ሰው ከሆነ ራሱ አንተ ቡዳ ነህ እንዴ? በል ትፋላት ትፋልኝም እስከ መባባል ደረጃ እንደርሳለን። ወገኖቼ፣ በጥንቃቄ አዳምጡኝ። ሰው ሰውን አይበላውም። ሰዎች ላይ ግን አድሮና ሰልጥኖ እነዛ ሰዎች ላይ ሆኖ operate የሚያደርግ የቡዳ መንፈስ የሚባል ነገር ግን አለ። ብዙዎቻችን ለዚህ ነገር አዲስ አይደለንም። ሲወራ ሰምተን ሊሆን ይችላል፣ ወይም ደግሞ እገሌ እኮ ቡዳ ነው ሲባልም ሰምተን ሊሆን ይችላል። ወገኖቼ፣ እነዛ የቡዳ መንፈስ ያለባቸው ሰዎች ናቸው energy farmer የሚባሉት። በማወቅም ሆነ ባለማወቅ ወደ ዮጋና meditation አጋንንታዊ ልምምድ ውስጥ ይገቡና በማወቅም ሆነ ባለማወቅ ይህን የቡዳ መንፈስ active ያደርጉታል ወይም ደግሞ ያነቃቁታል። እሱ የነቃውን የቡዳውን መንፈስ ነው telepathy የሚሉት። ሰዎችን ደግሞ በዛ በ telepathy አይናቸው ሲመለከቱ እኛ ቡዳ በላን፣ ቡዳ በላቸው ይባላል። በዮጋና በ meditation ኑ ዓለም ደግሞ energy farm እያደረግን ነው፣ ከሰዎች energy እየሰበሰብን ነው፣ እኛ ጋር የጎደለውን ኃይል ከሰዎች እየሞላን ነው እያሉ የዳቦ ስም አዘጋጅተው ሊያሳምኑን ይሞክራሉ። ብዙዎቻችን ያላወቅነው energy farming ይህን ይመስላል።
አንድ ሴት ትደውልልኛለች። እና ምንድነው ሌሊት ነው የምትሰራው ልጅቷ። ሌሊት ሌሊት የሆነ ክለብ ውስጥ አስተናጋጅ ናት። ከዛ ሌሊቱ ሙሉ ትሰራና ጠዋት ቤት ሄዳ ትተኛለች፣ ቁርስ ሰርታ ምናምን። በዚህ ወቅት በጣም ይደክመኛል ትለኛለች። በጣም በጣም በኃይል ይደክመኛል፣ ጠዋት ስነሳ ይደክመኛል። ቤት ሄጄ ገና ታክሲ ይዤ ሄጄ ቁርስ ሰርቼ ነው የምበላው አለች። እና በተቃራኒው ደግሞ አብዛኛው 90% የሚሆነው ሰው ደግሞ ተኝቶ እርፍ ብሎ ነው ወደ ቢሮ የሚሄደው፣ ወደ ስራው የሚሄደው። አብዛኛው ሰው ተኝቷል፣ እኔ ብቻ ነው ያልተኛሁት probably ትላለች። So በታክሲ ሲሄድ በጣም እርፍ ያለ ሰው ወይም ደግሞ ስልክ 100% charge እንዳደረገ አይነት feel አደርገዋለሁ አለች። Sometimes እንደዚህ energy ወስድበታለሁ ትላለች። ቤት ቢያንስ ቤት ሄጄ ቁርስ ሰርቼ ለማረፍ የሚያስችለኝ ጉልበት እወስድበታለሁ ብላኛለች። Energy vampires ይባላል። እኔ ይሄን ነገር ስትነግረኝ ምን አይነት telepathy ነው ብዬ አላውቀውም ነበር። በኋላ ግን አሁን በተለይ ይሄንን አንተ ያየኸውን ፕሮግራም በምሰራበት ጊዜ አኒ ጃኮብሰን የምትባል 2017 ላይ Phenomena የሚል መጽሐፍ ጽፋለች። እሱ መጽሐፍ አየሁት እና እንዲህ አይነት ሰዎች energy vampires ይባላል። እና ልጅቷም mentalist ም ናት ልጅቷ። እሷ ግን አታውቀውም። ለምሳሌ ለምንድን ነው ብቻዋን ነው የምትኖረው? ለምንድን ነው ብቻሽን ነው የምትኖረው? Boyfriend አለሽ ወይ? Girlfriend ኦች አሉሽ ወይ? ቤተሰብ አለሽ ወይ ብያት ነበረ። ከልጅነት ጀምሮ ይሄ weird የሆነው ስሜት አለኝ፣ አልወደውም ትለኛለች። በልጅነቴ እናቴ ደበድበኝ እንደሆነ አውቃለሁ።
ገና ሳይደበ
Intention ኗን አውቀዋለሁ። So አታገኘኝም። ከዛ ከእናቴም ከቤተሰቤም ራቅኩኝ። ምክንያቱም የሚያስቡትን ነገር አውቃለሁ።
Fake ነው፣ ውሸት።
Fake ነው። በኋላ girlfriend ኦች ያስኩኝ፣ ያው የጓደኛ የውሸት ነው። አንዱ ናፈቅሽኝ ናፈቅሽኝ ምናምን ምናምን የሚለው እያንዳንዱን ሰው በማውቀው ጊዜ በጣም ሰው ጠላሁኝ እና aloof የሆነ ህይወት፣ በጣም የተገነጠለ ህይወት መኖር ጀመርኩኝ ብላኛለች። አንድ ከእንግዲህ
አሁን የዚች ልጅ ሙሉ ታሪኳን እንዳልቆራርጥባችሁ ነው ያሰማኋችሁና እየተናገረው ነገር ውስጥ የሚጠቅሙ ሶስት ነገሮች አሉ። አንደኛ ልጅቷ ስራዋና የሰውን energy መውሰዷ፣ ሁለተኛ ነገር ደግሞ እናቷ ልትገርፋት ስትል ቀድማ ማወቋ፣ ሶስተኛ ደግሞ የተገነጠለ ህይወት መኖሯ ነው። እነዚህ ሶስት ነገሮች እንያዝ። አንደኛ ይቺ ልጅ የካፌ አስተናጋጅ ናት። ታሪኳን ደግሞ በእኔ አተረጓጎም ልወስደው ስለፈለግኩ ነው። ካፌ በምታስተናግድበት ሰዓት የምትለቃቅማቸው ሳንቲሞች ወይም የምታገኛቸው tip ኦች፣ የምትቀበለው ደሞዝ ምናምን ያን ያክል የሚጠቅማት ሆና አይደለም። ሊያውም ሴት ሆና ከዛ በላይ ነው እንክብካቤ የሚገባት። ሴት ልጅ አግብታ ምናምን የቤት እመቤት ሆና ወንድ ልጅ የትም ተሯሩጦ ሰርቶ አምጥቶ ሰጥቷት በክብር መኖር የሚገባት ሴት ፍጥረት እንደሆነች ይታወቃል። ግን እቺ ልጅ ኑሮን ለማሸነፍ ካፌ ነው የምትሰራው። ከህዝብ ጋር ነው የምትኖረው። ማን ነው የምትውለው? ግን የምትኖረው ብቻዋን ነው። ህዝብ ነው የምታስተናግደው። እና እሺ ማታ ሌሊቱ ሙሉ night club ስትሰራ አድራ፣ ስታስተናግድ አድራ፣ አስቡት እንግዲህ በዛ አይኗ በዛ አስተሳሰቧ distance viewer ሆና ወይም የተለየ ችሎታ ኖሯት የሰዎችን energy መውሰድ ችላ፣ energy ማለት ኃይል ነው እንግዲህ የምትለው እሷ። እኛ ደግሞ በዚህ በትምህርታችን ቋንቋ ቅስም ይባላል። ቅስም ማለት ኃይል ማለት ነው። ከአትክልት የምናገኘው ቅስም አለ፣ ከስጋ የሚገኝ ቅስም አለ፣ ከመጽሐፍት የሚገኝ ቅስም አለ። የምንሰበስባቸው ኃይሎች ቅስም ይባላሉ። ቅስሙ ተሰበረ የሚባለው አንድ ሰው ኃይሉ ጠፋ፣ ኃይሉ ተሰበረ፣ በቃ ኩርምት ብሎ ተቀመጠ ማለት ነውና እሱ energy ብሎ ያለውን ቅስም ብላችሁ ውሰዱት። አሁን ጠዋት ወደ ቤቷ ለመተኛት ስትሄድ ሌሊት ሰዎች ቦርሳቸውን ይዘው ወደ ስራ ለመግባት እንቅልፋቸውን ተኝተው ንቁ ሆነው ስታያቸው እሷ ደክሟታልና የእነሱን ብርታት የእነሱን ኃይል ወስድባቸውና ቤቴ ገብቼ ቁርሴን እስክበላ ድረስ እንቅልፍ እንዳይጥለኝ የእነሱን ኃይል ወስድባቸዋለሁ አለችኝ ብሎ ተርጉሞም ተናግሮት ሊሆን ይችላል። እሷ የተናገረችበትን accent ብንሰማው ጥሩ ነበረ። ልጅቷ የምትናገርበትን ድምፀት ወይም ደግሞ የቃላቱን አይነት እሷ energy ላትል ትችላለች። Maybe ኃይል ብላ የጠቀሰችው አገላለጿን ብሰማው ደስ ይለኛል። እና አስቡት፣ ኢትዮጵያዊት ናት እቺ ልጅ ወይም ደግሞ የውጭ ሰው ልትሆን ትችላለች። የነዛን ሰዎች ኃይል ወስዳ ብርታት የምታገኝ ከሆነ በዚህ ጉዳይ ላይ ብዙ ማድረግ ትችል ነበረ። ጉዳዩ የሚጠቅማት ነዋ። በእሷ አንጻር ኃይሉን በሌላ ነገር መጠቀም ትችል ነበረ፣ ተፈጥሯዊ ኃይል ቢሆን ኖሮ። ግን የቡዳ መንፈስ ስለሆነ፣ ከአይን የሚወጣ ሰዎችን የሚጎዳ መንፈስ ስለሆነ መጀመሪያ እሷን በልቶ ነው ሌሎቹ ሰዎች የሚበላው። እሷን ተቆጣጥሮ ነው ሌሎቹን የሚቆጣጠረው። እሷን ከበላት ደግሞ እንድትጠቀም አይፈልግም። ልቅምቃሚ ሳንቲም እንድትሰበስብ እንዲያልፍላት አይፈልግም። ገንዘብ ቢኖራት መኪና ቢኖራትም እንኳን ደህና ምግብ እንዳትበላ። አንዳንድ ሀብታሞች አይታችሁ ከሆነ ሁሉ ነገር አላቸው፣ ጤንነት የላቸውም፣ ደስታ የላቸውም፣ ሰላም የላቸውም። ለምን? ተበልተው ነው ከዛ ሀብት የሚሰበስቡት፣ ተይዘው ነው ሀብት የሚሰበስቡት። ከዛ ያ ሀብት ደግሞ ለማንም አይጠቅምም፣ ለራሳቸውም፣ ለቤተሰብም፣ ለጎረቤትም መተራረጃ ነው የሚሆነው። ወደዚህ ስመጣ እቺ ልጅ እሱ የተናገረው ንግግር ውስጥ ያለውን ያዙትና እስቲ የሆነ ምግብ ቤት ግቡ፣ የሆነ ሬስቶራንት በአይነ ህሊናችሁ በበር ገባችሁ፣ በስተግራ በኩል ቁጭ አላችሁ። ከዛ በየአይነቱ አዘዛችሁ ወይም ደግሞ ጥብስ አዛችኋል። በአብይ ጾም ውስጥ ደግሞ ጥብስ አልኳችሁ አይደል? ምግብ አዛችኋል። ከዛ እየበላችሁ እያለ ቀና ስትሉ አብሯችሁ የሆነ ሰው እያለ እየጎረሰ ስታዩት ምንድን ነው የምትሉት? ኧረ በእናትህ ንቀል፣ ምንድን ነው እንዴ? ና እንብላ ነው የምትሉት። አንዳንድ ሰው ሲያፍር እንብላ እንብላ ይላል። ለምን? እያያችሁ እንደሆነ ስታዩት ያሳፍራችሁና እንብላ ትሉታላችሁ። እሺ ብሎ ተነስቶ መጥቶ ከበላ በደንብ ተቀረጣጠፋችሁ ማለት ነው። አይ ይቅርታ እግዚአብሔር ይስጥልኝ ይላል፣ አመሰግናለሁ ይላል። አይ አዝዣለሁ ይመጣል ይላል። ግን እያያችሁ ነው። እሱ በደንብ አተኩሮ ስትበሉ ምናምን አጎራረሳችሁን ያያል። ልክ ልጅቷ እንደተናገረችው እየወሰደው ነው ማለት ነው። ምኑን? የምግቡን ኃይል ነው የሚለው እሱ፣ ወይም ደግሞ ምግቡን አብሮ እየበላ ነው መንፈሱ። ልክ በዚህ አይነት መንገድ አንድ እናት የት መሰላችሁ ሐሙሲት የምትባል ሀገር ታውቃላችሁ? ወደ ባህር ዳር መስመር ሐሙሲት ከመድረሳችሁ በፊት ይሁን ከዛ በኋላ አንበሳሜ የምትባል ሀገር አለች። ለአገልግሎት ብዙ ጊዜ ሄጄ ነበር ብያችኋለሁ። ምናልባት ይችን ሀገር የምታውቋት ከሆነ እስቲ አዎ በሉኝ። እዛ ሀገር ሄጄ ስንመጣ በአውቶቢስ አንድ እናት ምን አሉኝ፣ እንደው እኔ በቃ ጸበል ልጠመቅ ነው፣ የሚገርም ትምህርት ሰምቼ እኔ በቃ እኔ እኮ ሰፈር ውስጥ ያለ ሰው እኮ አስቸገረኝ፣ አንቺ ጋር ያለውንማ ልታባርሪው ይሉኛል አሉ። ማዘርዬ ምንድን ነው አልኳቸው። በእርግጥ በተወሰነ መልኩ ስለ እኔ ነግረዋቸዋል ልጆቻቸው እና አብራችሁ ሂዱ አስተምራቸው መምህርዬ ምናምን ብለውኛል። ጎረቤት ልጆቻቸውና ግን የሰፈር ሰው በእሳቸው ላይ ባለው መንፈስ እርግጠኛ ናቸው። የሚገርማችሁ እሳቸው ላይ ባለው መንፈስ እርግጠኛ ናቸው። በቃ ይሄ መንፈስ መባረር የለበትም ብሎ ነው የሚያስቡት። እና ምንድን ነው ያላቸው እኚህ ሴትዮ ችሎታ እንደ ችሎታ ነው የሚያዩት። እና መንፈሱ ላያቸው ላይ የሚሰራው ስራ ምንድን ነው? ሰዎች ምግብ ሲበሉ ካዩ እኚህ ሴትዮ ይጠግባሉ። ምግብ አይፈልጉም። ሳምንት ሙሉ ደግሞ ለ7 ቀን ምግብ አይበሉም። ኧረ በቃኝ ጠግቤያለሁ ነው የሚሉት። እና ምግብ ሳይበሉ እንዴት ነው የሚኖሩት ይላል ሰው። ሌሊት ድንገት ተነስተው መሶብ ከፍተው እየበሉ ይሆን ሰውሯቸው? I don't know። እሳቸውም አያውቁም። ልጆቹም ይሄን ነገር ለማጥናት ሞክረው no እንዳልሆነ ነው የተረዱት። ምግብ የሌለበት ክፍል ውስጥ አስቀምጠናት በር ዘግተን የተኛ ነው፣ ምግብ አልበላችም ነው የሚሉት። ይሄ ምንድን ነው የሚያሳየው? ሴትየዋ ሰው ሲበላ አተኩረው ከተመለከቱ አብረው እየተመገቡ ነው ማለት ነው። ስለዚህ እኚህ ሴትዮ በከፊል መንፈሱን ሆነዋል። በከፊል ደግሞ 60% 70% more ቦታ አግኝቶ ሰይጣን እኚህ ሴትዮ ተጽዕኖ ፈጥሮባቸዋል። ግን የሚገርማችሁ ይሄ የመምህር ግርማን ቪዲዮ የመናፍስትን ሴራ ትምህርት አዳምጠው የገባቸው እሳቸው ብቻ ናቸው። ሰው አልተረዳቸውም። ኧረ ይሄ ነገር ሰይጣን ነው፣ እኔ አላምንም አሉ ሴትየዋ። እንደው እግዚአብሔር በፈወሰኝ በሄድኩኝ ይላሉ። ባህር ዳር ዘጌ ማን ነው? አቡነ ሐራ ነው፣ አቡነ ሐራ መሰለኝ፣ አቡነ ሐራ ገዳም ይመስለኛል። እና ሄደው ተጠምቀዋል እኚህ እናት። ከተሳሳትኩኝ አስቡኝ፣ ማነው አስተካክሉኝ። እና እኚህ እናት ዛሬ ላይ ጤነኛ ናቸው። ይሄ ኃይል የለም። እሺ እግዚአብሔር ከሆነ ይህን ጸጋ መጀመሪያ ሰጥቷቸው የነበረው ዛሬ የት ገባ? በራሱ ጸበል እግዚአብሔር ያን ኃይል ወሰደባቸው ነው? አልፈልግም ስላሉ ነጠቃቸው። ዘጌ ማነው? ዘጌ ጊዮርጊስ ነው ብቻ ዘጌ የሚባል ቦታ ላይ ሄደው እንደተጠመቁ አውቃለሁ። እኔም አድርሻቸው ነው የመጣሁት፣ ረስቸው ነው። አዎ። እና እኚህ ሴትዮ አሁን ከዚህ መንፈስ ተላቀው ቆራቢ ናቸው። ግን አያታቸውና ቅድመ አያታቸው፣ አባታቸው ሳይሆን አያታቸውና ቅድመ አያታቸው ኃይለኛ ደብተራ ነበሩ። ስር ማሽቀጠል በጣሽ በደንብ መናፍስትን የሚጠሩ ነበሩና እኚህ ሴትዮ ራሳቸው ያ መንፈስ አርፎባቸዋል። መጽሐፉ ቤት ተቆልሎ ተቀምጦ እሳቸው ግን በቤተሰቦቻቸው የዛር መንፈስ ብቻ ይሄን ማድረግ ችለው ነበረ። ማለት እንደዚህ አይነት መንፈስ ውስጣቸው ነበረ። ከዚህች ልጅ አሁን እሱ ከተናገረው ታሪክ አንጻር ይሄ የእኚህን እናት ስታነጻጽሩት የሰውን ኃይል ይወስዳሉ ከሚለው አንጻር ስታዩት እንደ ሰው ሰውኛ አዎ ይመስላል፣ ግን ኃይል አይደለም እየወሰዱ እየበሉት ነው። እንዲያውም እየጎረሳችሁ ቡዳ ካያችሁ ምግቡ ያስጠላችኋል ይባላል። ምግቡ ያስጠላችኋል። እኔ አሁን ለምሳሌ ቅንጬ አልወድም። ቆይቷል። የዛሬ 20 ምናምን ዓመት እሱን በልቼ ሰው ፊት ስላዋረደኝ ወይም ደግሞ ደስ የማይል ነገር ስለታየብኝ ስለተሰማኝ አልወደውም። ዝም ብሎ እንዲሁ ከዚህ የተነሳ ግን ጅማ ወልቂጤ ማለት ነው በምንሄድበት ሰዓት ከመምህር ግርማ ጉባኤ ጋር አብረን ስንሄድ ጅማ ስንሄድ ጅማ ኡራኤል ለፈውስ አገልግሎት ሄደን ነበር ታስታውሱ እንደሆነ። እና ወልቂጤ ላይ ማን ሆቴል ነው መቆያ ምናምን የሚባል ሆቴል አካባቢ ነው እንግዲህ ፓስታ የበላሁት። ምናልባት ስሙን ከተሳሳትኩኝ ይቅርታ፣ እውነት ከሆነ ደግሞ ስለጠራሁት ስም ይቅርታ፣ live ስለሆነ። እና ፓስታውን ከበላሁኝ በኋላ ህዝብ አፍላ ነኝ ብሎ ጮኸ። ህዝብ አፍላ ማለት እዛ ሆቴል ላይ ሰዎች እንዲመጡ ህዝብ እንዲጎርፍ ማለት ነው። የገበያ ድግምት ተደግሟል። በፓስታው ገብቶልኛል። የሚገርማቸው እኔ እዛ ሆኜ እቤት አልመጣንም፣ ጅማ ሆኜ በአይነ ህሊኔ ፓስታውን የበላሁበት ቦታ ላይ ቁጭ ብዬ ፓስታውን ስበላው ዝም ብሎ ይታየኛል። ልክ ባለፈው እንደነገርኳችሁ በቡዳ የተለከፋችሁበት መንገድ ላይ ደንቃራ አግኝቷችሁ ከሆነ መንፈሱ እናንተ ላይ የገባበት ሰዓትና ሰከንዱን ቦታውን ስለሚያውቀው በአይነ ህሊናችሁ የሆነ ሰፈር የሆነ ቦታ ላይ የሆነ መጠምዘዣ የሆነች ድንጋይ ላይ ምናምን አይነ ህሊናችሁ እዛ ቁጭ ብሎ ታገኙታላችሁ። ለምንድን ነው እዚህ የምትወስደኝ? ምንድን ያለህ እዛ ቤት ውስጥ ብዬ በመቁጠሪያ እየቀጠቀጥኩኝ እየሰገድኩኝ ስጠይቀው እዛ ጋር እኮ ነው ያገኘሁህ፣ የገባሁት እዛ ጋር ስለሆነ ነው እዛ ጋር የምወስድህ ቦታዬ ስለነበረ ነው፣ አንተን የመጣህብኝ እንጂ እኔ አልመጣሁብህም አይነት ነገር ነው ማለት ነው። እና ገባችሁ አይደለም? አሁን ፓስታ እዛ ሄጄ ቁጭ ብዬ ስበላ ለክፎኛል፣ ገብቷል። የህዝብ አፍ ላይ የገበያ ድግምት ገብቶብኛል። እኔ አላወኩም። ሆዴን በጣም ሆዴን ጫጫል። ብዙ ጊዜ በምግብ የገባ ድግምት ያስገሳል፣ ሆድ ይነፋል፣ ይረብሻችኋል፣ ሆዳችሁ ይቆርጣችኋል፣ ዝም ብሎ ይራወጣል ሆዳችሁ ውስጥ። በቃ ምግብ አይስማማችሁም፣ ደስ አይልም። በቃ ታች በሌ ላይ በሌ ያጣድፈኛል። እንደምንም ጉባኤውን ጨረስ ነው። ኡራኤል፣ ጅማ ኡራኤል እዛ የሚያክል ትልቅ ሜዳ ላይ ታውቁታላችሁ መቼም። ጉባኤው አለቀና ስንመጣ ባስ ውስጥ አጣደፈኝ አጣደፈኝ። በቃ አውቶቡስ ውስጥ ወርጄ ጫካ ገብቼ ታች በሌ ላይ በሌ አጣደፈኝ። ከዛ ተንፈስ ብዬ ወደ ቤት መጥቼ በመቁጠሪያ ቀጠቅጠዋለሁ አለሁ። እኔ ደግሞ አልገመትኩም እንደዛ ይሆናል ብዬ። በአውቶቡስ ውስጥ ድርሳነ ሚካኤል እየጸለይኩ ነበር የመጣሁት። ከዛ ቤት ገብቼ ስቀጠቅጠው አለሁ አለ። መንፈሱን እስከምሸኘው ድረስ ፓስታ መብላት እንዴት እንዳስጠላኝ። እኔ ፓስታ በጣም ወዳለሁ። መኮሮኒ ፓስታ ምናምን ውስጥ የጣሊያን ነው መሰለኝ ብቻ አላቅም። እና በቃ አስጠላኝ ፓስታ፣ አይኑን ማየት ነው ያስጠላኝ። ልክ እንቁላል ልጆቻችሁ ሲበሉ በቡዳ ከተበሉ እንቁላል ሲበሉ allergic ይሆንባቸዋል ይባላል። አሁን ኧረ እሷ እንቁላል አትበላም ሰውነቷ ይፈነዳዳል allergic ይሆንባታል ይላሉ። እማ ያንቺ አይተሻትስ ቢሆን፣ ያንቺ አይንስ ቢሆን allergic ያደረገባት፣ ልጅሽ እንቁላል ስትበላ ብለሽ አብረሽ እየበላሽስ ቢሆን፣ የቤት ሰራተኛዋስ ብትሆን፣ ወተት ሲጠጡ ብዙ ጊዜ አሁን የገጠር ሴቶች ወይም ደግሞ እዚህ ከተማ ላይ ያሉ አንዳንድ ልጆች ወተት አይወዱም ይባላል። እኔ አልወድም ወተት ሽታ ያስጠላኛል ይላሉ። በህፃነታቸው ወተት ሲጠቡ በቡዳ ስለተበሉ ነው። ገብቷል አብሮ ሲጠጥ እያሉ እየሳቡት ወተቱን ልጆች መቼም ሲጠጡ ደስ ይላሉ አይደለም? አብሮ በዛ ሳይ ሰፍ ብሎ ገብቷል ማለት ነው። የሰው አይን በጣም ከባድ ነው የሚባለው ከመንፈስ አንጻር እንጂ እግዚአብሔር የሰውን አይን እንዲህ ክፉ አድርጎ አልፈጠረውም። አብሮ ግን ሶስተኛው አይን አለ፣ third eyes የሚባለው ዶክተር ራምፓ ማለት ነው። ሶስተኛው ለዚህ ነው እኮ ቻክራ ተብሎ እዚህ ጋር ቀይ ነገር ተደርጎ ቻክራ ብለው ህንዶች ቀይ ነገር አድርገው ቻክራን ለማስታወስ በየቀኑ የሚሄዱ። ግን መጽሐፍ ቅዱስ ትንቢተ ዳንኤል ምዕራፍ 8 ነው ምዕራፍ 7 ላይ አውራው ፍየል በአይኖቹ መካከል ቀንድ ነበረው ይላል። አውራውንም በግ ወጋው፣ በአይኖቹ መካከል ባለው በዛ በአንድ ቀንድ አንድ ቀንድ ነበረው ነው የሚለው። አውራውን በግ ወጋው ይላል። አውራው በግ ክርስቲያን ነው፣ ፍየሉ ደግሞ የኃጥአን
ይሄ ሁለተኛው።